አትወድም? እኔ የሆነ ሙከየፍ ላይ ተኝቼ በቃ አፍንጫዬ ነደደ። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير، ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير، غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها، برحمتك يا أرحم الراحمين. የተከበራችሁ የተፍሲር ትምህርት ተከታታዮች፣ በያላችሁበት ሆናችሁ ይህንን ተፍሲር በድምፅም ሆነ በምስል የምትከታተሉ፣ ዛሬም እንደተለመደው ከመካከለኛ ምዕራፎች ከሆነው ከሱረቱ ፉሲለት ከ30 ስንት እ? ከ37ኛው አንቀጽ እንጀምራለን። 37ኛው አንቀጽ መነሻው የአላህን ተአምሮች በማውሳት ነው የሚጀምረው። የአላህ ተአምራት ብዙ ናቸው። ከነዚያ መካከል ሚን አያቲሂ አለይሉ ወነሃር፣ ሌሊትም ቀንም ከአላህ ተአምሮች መካከል ከፊሎቹ ናቸው። ወሸምሱ ወልቀመር፣ ፀሐይም ጨረቃም እንዲሁ። እና ላ ተስጁዱ ሊሸምሲ ወላ ሊልቀመር፣ ለፀሐይም ሆነ ለጨረቃ ሱጁድ አታድርጉ፣ አትስገዱ። ወስጁዱ ሊላሂ አለዚ ኸለቀሁነ፣ እንዲያውም ለፈጠራቸው ለአላህ ሱጁድ አድርጉ። ኢን ኩንቱም ኢያሁ ተዕቡዱን፣ እሱን ብቻ የምታመልኩ ከሆናችሁ ለፀሐይ ለጨረቃ አይሰገድም አለ አላህ ስብሓነሁ ወተዓላ። ለሌሊት ለቀንም አይሰገድም፣ ለፀሐይ ለጨረቃም አይሰገድም፣ ለሰው ለነቢይም ለመላኢካም አይሰገድም። إنما إيش اسجدوا لله الذي خلقهن إن كنتم إياه تعبدون። ሰማይና መሬት ጨረቃና ፀሐይ በጣም ግዙፍ ፍጡሮች ቢሆኑም የኻሊቅና ኃያልነቱን እንጂ የሚያሳዩት እነሱ አምላክ አለመሆናቸውን በግልጽ ነው የነገረን አላህ። እንግዲህ እዚህ መሬት ላይ የሚመለከው ነገር ታዲያ ታቦትም እንበል፣ ጎበደንም እንበል፣ ቀብርም እንበል፣ ጀበናም እንበል፣ ጋቻም እንበል፣ ይህን ያህል ያህላል ወይ ነው? እንዲሁ ሊመለክ ቀርቶ ለአምላክነት ሊታሰብ ይችላል ወይ? ይሄ ፀሐይና ጨረቃ እንኳን፣ ቀንና ሌሊት እንኳን፣ ሰማይና ምድር እንኳን ሊመለኩ አይገባቸውም። ፈኢን ስተክበሩ፣ እምቢ ቢሉ፣ ይሄንን ነግራቸው አሁንም አንቀበልም እምቢ አሻፈረኝ ቢሉ፣ ፈለዚነ ዕንደ ረቢክ፣ እነዚያ አንተ ጌታ ጋር ያሉት ኸልቆች መላኢኮች፣ ዩሰቢሑነ ለሁ ቢለይሊ ወነሃር፣ ይብላኝ ለእናንተ እንጂ አላህ እሱ ጋር ያሉት መላኢኮች እነ ጅብሪል እነ ሚካኤል ዩሰቢሑነ ለሁ፣ እሱን ያጠሩታል፣ እሱን ያመልኩታል፣ ለእሱ ይታዘዛሉ። ቢለይሊ ወነሃር፣ ሌሊት ቀን። ግን እናንተ ቀረባችሁ። ወሁም ላ የስአሙን፣ እነሱ ፈጽሞ አይሰለቹም አይታክቱም አለ አላህ። ሰዎች ማስገድ እንዳለባቸው ነገረን።
እንኳን እናንተ ፀሐይ፣ ጨረቃ በአላህ ትእዛዝ ስር ነው ያሉት ብሎ ነገረን። አይ እናንተ ስገዱ እንዲያርጉ እንዲያርጉ ስንላችሁ አላህ ከእናንተ የሆነ ነገር ፈልጎ መስሏችሁ ከሆነ ወላሁ አልገኒይ፣ ከእናንተ የሚፈልገው ነገር የለም። እናንተ ባለመስገዳችሁ ሰጋጅ ያጣል ብላችሁ ከሆነ አላህ ስብሓነሁ ወተዓላ ሌት ተቀን እየሰገዱ የማይታክታቸው የማይሰለቻቸው ሰጋጆች መላእክቶች አሉ። ጀዛኩሙላህ ኸይር። ወሚን አያቲሂ ከተአምሮቹ መካከል አሁንም አነከ አንተ አላቸው ነቢን ዓለይሂ ሰላቱ ወሰላም ተረ ልአርድ ኻሽዓ መሬት ፈርታ ታያታለህ። መሬት እንኳን ጌታዋን ፈርታ ታያለህ። ፈኢዛ አንዘልና ዐለይሃ ልማእ በውሃ በላዋ ላይ ስናወርድባት ስናፈስባት እህተዘት ትንቀሳቀሳለች፣ ወረበት ታብጣለች። መሬት ዝናብ ሲዘንብ እንትን ይላል፣ ያጎበጉባል። እንዲያውም ሊበቅል ሲል ውስጡ ቡቃያ ሲያቅፍ ከፍ ያለ ነገር ይመስላል። ከዚያ ሲበቅልና ቡቃያው ማደግ ሲጀምር መሬቱ እየተረጋጋ እየተተመተመ ይመጣል። ومن آياته أنك ترى الأرض خاشعة فإذا أنزلنا عليها الماء اهتزت ውስጧ ይሸበርና ወረበት ታብጣለች፣ ከፍ ትላለች። إن الذي أحياها ያ ሕያው ያደረጋት ደርቃ የነበረችውን ቡቃያ ያበቀለላት ለሙሕይል መውታ ሙታንን ሁሉም የሚቀሰቅሰው እሱ ነው፣ አላህ ነው። ደረቅ መሬት ዝናብ ዘንቦባት በዝናብ ቡቃያ እንደሚያበቅል እርግጠኞች እንደሆናችሁ ሁሉ ሙቶ መነሳትንም የዚያኑ ያህል እርግጠኛ ልትሆኑ ይገባችኋል። ኢነሁ አላህ አላ ኩል ሸይእን ቀዲር፣ ሁሉን ነገር ማድረግ የሚችል ጌታ ነው አላህ ስብሓነሁ ወተዓላ ነው። ምን ኻሽዕ ማለት ፈርታ ማለት ነው። ሽምቅቅ ብላ ዋልካው ሁሉ ቦረቦሩ ሁሉ በጋ ላይ ብትሄድ አንተ ገበሬ ነህ ወላ ከተሜ ነህ? አይ በልጅነት አይሆንም። አባቱ ገበሬ መሬቱ ሁሉ በጋ ላይ ብታየው
ይሰነጠቃል፣ ይከፈታል።
በቃ ዝናብ ገና ዳመናው ሲደምን ውስጡ መሬቱ ያፏሽጋል። ገና ዘነብማ የሆነ ካፊያ ካካፋ ሰው ዝናብ መዝነቡን ሳያውቀው መሬቱ እንትን ብሏል፣ ጠምቶ ተጠጥቶ ተስተካክሏል። አሁን ሊያበቅል ነው። 8 ቀን 7 ቀን በኋላ ቡቃያው ብቅ ነው የሚለው። ከየት መጣ? እነ ለዚ አሕያሃ አባይን በበጋና በክረምት ማለት እኮ ነው። ይሄ ወደ አባይ የምትሄዱ ሰዎችማ እኮ ይሄ ትልቅ ተአምር እኮ ነው። በበጋ አባይን ብቅ ብሎ ከዚህ ከእንትና ብቅ ብለህ ማየት ነው። ከደጀን እስከ እንትን ድረስ ጭል እኮ ነው የሚለው። በየዛፉ ስር ያለውን ጩጫን የምታይ ነው የሚመስልህ እኮ አባይ ስትሄድ በመኪና ላይ ሆነህ እየሄድክ። ትንሽ ሰኔ ላይ ዳመና ዳመና፣ ሐምሌ ላይ ሱብሃንአላህ የት መጣ ያ ሁሉ? እና ይሄን ሁሉ የኸለቀ ጌታ አንተን ከሞትክ በኋላ መቀስቀስ ያቅተዋል ብለህ ነው የምትጠራጠረው ነው የሚልህ። የሚገርመው ካፊሩ የበዛው ደግሞ እዚያው አካባቢ ነው። ለምንድን ነው እባክህ?
ኻሽዓተን ፈርታ ስናል
ተሸማቃ ተሰነጣጥቃ።
ፈርታ ነው ርቧት ነው።
المهم من آياته سبحانه ከአላህ ተአምሮች መካከል الليل والنهار والشمس والقمر أنه خلق الليل بظلامه والنهار بضيائه። እንዲያው በጣም ከተማ ላይ የኖሩ ሰዎች የጨለማን ምንነት ብዙ የሚያውቁ አይመስለኝም።
ገጠር ላይ ያለ ሰው እኮ ጨለማ ጨለማ ላይ ዝናብ ቢሆንብህ በቃ እኮ ተስፋ ነው እኮ የምትቆርጠው። ወደዚህ ብትሄድ ወዴት እንደምትሄድ እኮ አታውቅም። ጨለማ ጭልምልም እኮ ነው ድግዝግዝ። እኛ ግን ጨለማ ብሎ ወጥተህ ዝም ብለህ እኔ ከሽን ስትዞር ስለምታድር ምንድን ነው ልዩነቱ? እስቲ ወጣ በል። የሆነ ቦታ ላይ ጭልም ሲል ጨለማ ቤት ስትገባ አይተህ አታውቅም? ሙሉ በሙሉ መብራቱ ልምልም ያለ ዝግትግት ያለ እንዴት ነው ቢጨንቀው? ላኪን ጡለ ልየውም ጡለ ሌይላ ሲጨልም ይህንን ሌሊት በዚያ ማዕበል ላይ፣ በዚያ ዝናብ ላይ፣ በዚያ አውሬ መካከል የሚያይ ሰው የሌሊትን ተአምርነት በደንብ ይረዳል። ወነሃረ ቢድያኢሂ፣ ቀን ደግሞ ስታየው ምንም እንኳን ጨለማ ምንም ያለ አይመስልም። ወሁማ ሙተዓቂባን ላ የፍቱራን፣ አንድ ቀን እንኳን አቋርጠው አያውቁም። ትኬታ እንትን ማን ነው መብራት አልከፈልክም ተብሎ አይቆረጥ ምን አይል፣ ዓለም በሙሉ ድሃ ሀብታም በሙሉ እያበራ ይኖራል። ባይሆን ስርዓቱን ማክበር ያስፈልጋል። ሲጨልም ልጨልም ነው፣ ልዘጋ ነው፣ ላቋርጠው ነው መብራቱን ምልክት ይሰጣል አይደል? አላህ የሰጠ የሰጠ አልገባም ስትል ዝም ብለህ እዚያው ጨለማ ላይ ሆነ ጸጥ ነው። ከዚያ በኋላ የትኛውም የመብራት ኃይል የለ ምን የለ ማንም አይመልስልህም። እሱ እስከሚመልሰው ድረስ እዚያው አውሬው ጋራ አድረህ መጠበቅ አለብህ። ወሁማ ሙተዓቂባን ላ የፍቱራን። አንድ አምፖል እኮ ቀይሬያለሁ የሚል አለ? منذ خلق الله السماوات والأرض ይኸው لا زالت الشمس تجري والشمس تجري لمستقر لها ذلك تقدير العزيز العليم والقمر قدرناه منازل والشمس نورها وإشراقها والقمر وضياءه وتقدير منازله في فلكه واختلاف سيره في سمائه ليعرف باختلاف سيره وسير الشمس مقادير الليل والنهار والجمع والشهور والأعوام ويتبين بذلك حلول الحقوق وأوقات العبادات والمعاملات. የሌሊትና ቀን መፈጠሩ ፀሐይና ጨረቃ መፈጠሩ እንዲሁ ዝም ብሎ ለማየትና ተአምርነታቸውን ብቻ ለማየት እኮ አይደለም። የስአሉነከ አኒል አሂላ አለ አላህ። ስለ ጨረቃ እንዴት ነው? ትንሹ ናት ትጀምራለች፣ ከዚያ ትሞላለች፣ ታድጋለች፣ ከዚያ ደግሞ እንደዚህ እየቀነሰች እየቀነሰች ትንሽ ትሆናለች። ምንድን ነው ይሄ? ماذا ما الفائدة في خلق الله سبحانه وتعالى ذلك؟ يسألونك عن قل هي إيش؟ مواقيت للناس والحج። ጊዜ በምን ታውቃለህ ታዲያ? አበድረህ ብድሩን በምን ትከፋፈላለህ? የልጅህ እድሜ፣ የአንተ እድሜ፣ የአባትህ የእናትህ በምን ታውቃላችሁ? والشمس والقمر بحسبان ለሂሳብ ነው። ቀን መተሳሰቢያ ነው። ለአንድ ዓመት አበደርከው፣ አመቱ ማለቁ የምታውቀው በምንድን ነው? بتغير الشمس والقمر الليل والنهار والشمس والقمر ويتبين بذلك حلول الحقوق وأوقات العبادات والمعاملات. ثم لما كان الشمس والقمر أحسن الأجرام المشاهدة في العالم العلوي والسفلي نبه تعالى على أنهما مخلوقان عبدان من عبيده تحت قهره وتسخيره. ፀሐይና ጨረቃ ሲያዋቸው ያምራሉ፣ ስራቸው በጣም ተአምረኞች ናቸው። ቢሆንም ግን عبد من عباد الله ናቸው፣ ከአላህ ባሮች የተወሰኑት ናቸው። አንድ ያለ ፀሐይን አንድ ቀን እንኳን እንደው ለተወሰነ ጊዜ የሚያቆይ? ኢብራሂም ሊያስተምሩ ሄደው ጥጋበኛው ነው ሰውየው። የኔ ማን ነው ጌታ ሲላቸው የኔ ጌታው يحيي ويميት አሉት። ምን ማለት ነው አለ። ይኸው ይኸልቃል፣ በዚህ በኩል የሚኸለቀው በዚህ በኩል የሚሞተው አሉት። እኔም እችላለሁ አለና ሁለት የታሰሩ ሰዎች አመጣና አንዱን ገሎ አንዱን ሂድ አለው። ይኸው ማን የፈጠረው ነው እንዲህ ያደረገው? ከዚያ አይ ጃሂል ጋር መከራከር መከራ ነው ብሎ እሳቸው ሌላ أسلوب ሌላ ዘዴ ቀየሩለት። إن ربي يأتي بالشمس من المشرق فأت بها من المغرب። የኔ ጌታ ፀሐይን ራሱ በተአምር ነው በየቀኑ የሚያሳየው። በዚህ ትገባለች፣ በዚህ ያወጣታል። አንተ እሺ በዚህ ማዞር እንኳን ሊከብድ ይችላል፣ በጣም ከበድ ይላል። እስቲ በዚሁ መልሳት። إن ربي يأتي بالشمس من المشرق፣ በየት ገብታ? በዚህ ገብታ።
ጠይብ፣ አንተ ከዚህ በኩል በዚሁ መልሳት እስቲ። ማንን ያምጣ? አምቦ ላይ ቀያየር። ፈቡሂተ ለዚ ከፈር፣ ደነገጠ፣ አንገቱን ደፋ፣ የሚለው አጣ፣ አፉ ተያያዘ፣ መልስ አጣ ማለት እኮ ነው ቡሂተ ማለት። لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون، أي لا تشركوا به، فما تنفعكم عبادتكم له مع عبادتكم لغيره. لا تسجدوا للشمس ማለት ለአላህ እኮ እኛ ለአላህ እየሰገድን ለእነሱ ሱጁድ ብናደርግ ምን ችግር አለው አትበሉ። ለምን? ለፀሐይ ለጨረቃ ሱጁድ እያረጋችሁ ለአላህ ሱጁድ ብታደርጉ ፋይዳ የለውም። አንዳንዱ በጣም የተሞኘው ኸልቁ ምን ላይ እንደሆነ ታውቃላችሁ? እኔ ሶላቴን ጥብቅ አደርጋለሁ፣ ግን አንዳንድ ነገር እሳሳታለሁ እንጂ ሂርዟ ምናምን ብትኖርም ግን ሶላቴን አላቋርጥም። ለማን ነው የምትሰግደው? ስለት እየተሳሳል ጎበድን ላይ እየተሳልክ ሰግደህ ብትመለስ ሰግጄ ልምጣ፣ ግን የስለት በግ እየነዳ ነው ወደ ገታ ወደ ደግይ በግ ይዘህ እየሄድክ ነው፣ ዶሮ ይዘህ እየሄድክ ነው፣ ግን ሶላት አታሳልፍም። وش الفائدة؟ لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون። እዚህ ለሱጁድ ለሚደረግለት ለምድር አማልክት ስጁድ እስካደረጋችሁ ድረስ ዋጋ የለውም። إنما اسجدوا لله الذي وحده فقط، أي لا تشركوا، لا تنفعكم عبادتكم له مع عبادتكم لغيره فإنه لا يغفر أن يشرك به. አላህ ማጋራትን ፈጽሞ አይምርምና። ولهذا قال تعالى فإن استكبروا እምቢ ካሉ፣ ይሄን ነግራቸው ወለም ዘለም ካሉ عن إفراد العبادة له وأبوا إلا أن يشركوا معه غيره فالذين عند ربك እኒያ ጌታ ዘንድ ያሉት يعني الملائكة يسبحون له بالليل والنهار يسجدون له ሳይል يسبحون له አለ። ለምንድን ነው ሻብቷል? يسبحون له። አሁን እኮ لا تسجدوا ነው፣ ስለ ሱጁድ ነበር እያወራን የነበረው አይደል? እሱ ዘንድ ያሉት መላኢኮች እሱን ያጠሩታል አለ። ለእሱ ሱጁድ ያደርጋሉ፣ ለእሱ ብቻ ሱጁድ ያደርጋሉ አላለም። ምን ይሆን? ማን ነው የገባው?
አንዋዕ ዒባዳት ብዙ አይነት አሉ።
አንዋዕ العبادات ያደርጋሉ ማለት ነው። ሌላ
እሳቸው ስራቸው ተስቢሕና ተሕሚድ ብቻ ነው።
منهم ساجد፣ منهم ساجد አይነሳም፣ ሱጁድ ብቻ አድርጎ የሚኖር አለ إلى قيام الساعة። ومنهم راكع ሩኩዕ ብቻ ነው ያደረገው። ومنهم يقول سبحان الله سبحان الله ብቻ፣ ግን يسبحون له አለ። ማን ነው የገባው? ኡስታዝ፣ how are you? ጉል ምን ይመስላችኋል? እስቲ ሞክሩት እስቲ እንዲሁ መላምቱስ እስቲ ምን ይመስላል? ለምን?
ያላጠራ ሰው ለሌላ ስጁድ ያደርገው ለእሱ ለአላህ ብቻ ያጠሩ ሆኖ ነው።
ይኸው ሲያውቀው አለ ቀረብ ብሏል። ሌላ يسبحون له أيوه
ስጁድ አድርጎ ተስቢሕ ነው የሚያደርገው።
ሱጁድ አድርገው ተስቢሕ ስለሚያደርጉ የለም
ስጁድ ተስቢህ ስለሚባል ስጁዱ ራሱ ተስቢህ ስለሚባል።
ሱጁዱ ተስቢሕ ስለሚባል ከሱ የበለጠ ምን ፈልጎ መሰላችሁ? يسبحون له ሱጁዱ አይደለችም ዋናዋ፣ የምትፈልገዋ ምንድን ነች? ማጥራቱ። ሱጁድ እኮ እነዙ لا تسجدوا للشمس የተባሉ ሰዎችም ለአላህ ሱጁድ እያደረጉ ለፀሐይ ሊያደርጉ እኮ ይችላሉ አይደል? እሱ ተስቢሕ አይባልም። يسبحون له ማለት ሱጁድ ለሱም እያደረጉ ያጠራሉም ለማለት ነው። ዋናው ከሰው ልጆች የሚፈለገው ነገር ምንድን ነው? ተስቢሕ ነው። ተስቢሕ ማለት ሱብሓነላህ ማለት አይደለም። ተስቢሕ ማለት ማጥራት፣ አምልኮት ለሱ እንጂ ማንንም አልሰማም፣ ጆሮዬን ቢቆርጡኝ መድፍ ቢተኩሱብኝ ከሱ አምልኮት ፈጽሞ አልንቀሳቀስም ማለት يسبحون له يخلصون له العبادة ለማለት ነው። ለሱ ብቻ ዒባዳ ያደርጋሉ። ሲሰብሑም፣ ሱጁድ ሲያደርጉም፣ ሩኩዕ ሲያደርጉም፣ ሲዘክሩም እሱም ብቻ ነው የሚያስቡት። لا يعصون الله ما أمرهم ويفعلون ما يؤمرون። ስለዚህ ሱጁድ ብቻ የሚያደርጉ እንዳይመስልህ፣ يسبحون له። የመጨረሻ ለዚህ ተስቢሕ የሚባል ነገር እኮ አላህ سبح يسبح سبح سبحان በቁርአን ውስጥ እኮ ስለ እንደ ተስቢሕ የከረረው እኮ ምዕራፍ የለም። ከተስቢሕ ቀጥሎ ሐምድ ነው። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። ላኪን ተስቢሕን ሰበሐ በማዲ፣ ዩሰቢሑ በሙዳሪዕ፣ ሱብሓነ በመስደር፣ ሰቢሕ በአምር። ይህ ሁሉ ቁርአን የመጀመረበት እነዚህ የተስቢሕ ነገር ትልቅ ነው። ዩሰቢሑነ ለሁ ይብላኝ ለእናንተ እንጂ ይችኑ ሱጁዳችሁን ሩኩዓችሁን እምቢ ያላችሁ الذين عند ربك يسبحون له وله يسجدون وهم لا يسأمون فإن يكفر بها هؤلاء አለ። በዚች በተውሂዷ በላኢላሃ ኢለላህ እነሱ ቢክዱ ፈቀድ ወከልና ቢሃ ቀውመን ለይሱ ቢሃ ቢካፊሪን፣ አማኞች ኸልቆች ፈጥሬላታለሁ ለላኢላሃ ኢለላህ ይብላኝ ላንተ እንጂ። ቀውሉሁ ወሚን አያቲሂ አይ አላ ቁድረቲሂ አላ ኢዓደት ልመውታ አነከ ተራ ልአርض ኻሽዓ አይ ሃሚደተን ላ ነባተ ፊሃ በል ሂየ መይተቱን ፈኢዛ አንዘልና ዐለይሃ ልማአ እህተዘት ወረበት أخرجت من جميع ألوان الزروع والثمار إن الذي أحياها لمحيي الموتى። አላህ ስብሓነሁ ወተዓላ ይችን መሬት እንዲደርቃ ከሽላ የነበረችውን ለዚህ ያበቃ ጌታ አላህ አንተንም ከሞትክ በኋላ ብትንትን ካልክ በኋላ ቀስቅሶ የሚመረምርህ አላህ ነው። إنه على كل شيء قدير። إن الذين يلحدون في آياتنا እኛ በአንቀጾቻችን የሚክዱ የሚቀያይሩ፣ ዩልሒዱነ ማለት ኢልሓድ ማለት ማዘንበል ማለት ነው። አስሉ ሙልሒድ ማለት ከሃዲ ማለት ነው። እውነትን ቦታውን የሚቀይር ማለት ነው። ለባለ መብቱ የማይሰጥ፣ ለአላህ የሚገባውን ስም ተገቢውን ለሱ የማይሰጥ ሙልሒድ። إن الذين يلحدون في أسمائه ስሞቹን ማዕናቸውን የሚቀያይሩ፣ إن الذين يلحدون في آياتنا የእኛ ተአምሮች ላይ የሚቀያይሩ። قال ابن عباس الإلحاد وضع الكلام على غير مواضعه አንድን ነገር ያለ ቦታው ማስቀመጥና መፈሰር ኢልሓድ ይባላል። وقال قتادة وغيره هو الكفر والعناد ይላሉ። لا يخفون علينا በእኛ ላይ አይሰወሩብንም አለ፣ አይደበቁንም፣ እናቃቸዋለን። إن الذين يلحدون في آياتنا لا يخفون علينا አውቃቸዋለሁኝ። አይ አላህ ቢያይህ ኑሮ አይባልም ጋሽ። አንዳንድ እኮ እንዲህ ይላል፣ እንዲህ የሆነ እንዲያው እንደፈለገ ሲፈነጭ ሲያየው አላህ ቢያየው አላህ። إن الذين لا يلحدون في آياتنا لا يخفون علينا እኛ ተደብቀውን እንዳይመስልህ ሳናያቸው እንዳይመስልህ እያየናቸው ነው ሲፈነጩ። እስቲ ይምጣልህ አላህ አለ እኮ። አላየኸውም? ድምጻችን ይሰማ ወጣቶችን ሲያንገላታ የአዲስ አበባ ዱርዬ መሳሪያ ስለተሰጠው የሀገሪቱን መሳሪያ ስለተቆጣጠረ ይምጣና አላህ ያድንሃ፣ ሽፋ ይሸፍንሻ አላህ ይምጣና እያለ ያድንህን ጊዜ እንዴት እንደሚያድን ያውቃል እሱ። እነዚህን ወጣ አድርጎ እኒህን ገባ አረገ እሱ። እንዲህ እኮ ነው የሚያደርገው። ኧረ አይጣልበል የእሱ ብቀላ፣ የዚህ የኛ ብቀላ እኮ ሲሰድበው እዚያው መሳደብ ነው። ምን ዋጋ አለው እሱ? እሱማ እንዲያው ሲቆጣ እንዲህ ነው የሚያደርገው። إن الذين يلحدون في آياتنا የእኛን ተአምሮች የእኛን አንቀጾች የሚቀያይሩ እንደ ስሜታቸው የሚያስከዱ ሰዎች لا يخفون علينا በእኛ ላይ አይደበቁም፣ እናቃቸዋለን። አይዞህ። فيه تهديد شديد ووعيد أكيد ዛቻ ነው ይህ አባባል እኮ። አውቃቸዋለሁ ማለት ታውቀዋል፣ ተይዘዋል፣ ተለይተዋል ማለት ነው። أي أنه تعالى عالم بمن يلحد في آياته وأسمائه وصفاته እና ያውቃል ማለት وسيجزيه على ذلك بالعقوبة والنكال አይቀጡ ቅጣት ነው የሚቀጣው። إن أخذه أليم شديد የለ ተከላካይ የለ ዋስ የለ ጠበቃ የለ ምን የለ ቀጥ ነው የሚያደርገው እሱ የያዘ ቀን። أفمن يلقى في النار خير أم من يأتي آمنا يوم القيامة። የቂያማ ቀን በእሳት ውስጥ የሚወረወረው ነው የሚሻለው ወይስ እሳት ከመወርወር ነፃ ሆኖ አንተ ناج من النار ተብሎ አዋጅ የታወጀለት? እንግዲህ እሳት ከመወርወር ነፃ የሆነና እሳት የሚወረወር እኩል ነው ትላላችሁ? አትሉም። اعملوا ما شئتم እንግዲህ ይህን ከሰማችሁ በኋላ የፈለጋችሁትን አርጉ። إنه بما تعملون بصير አላህ ግን የምታረጉትን ሁሉ ነገር ውስጡን ያያችኋል፣ እያወቃችሁ ነው ያላችሁ። ይህንን ማስጠንቀቂያ ሰምታችሁ ይሄን ማስፈራሪያ አይታችሁ እንሰራለን ካላችሁ የፈለጋችሁትን ስሩ። اعملوا ما شئتم إنه عليم إنه بما تعملون بصير. إن الذين كفروا بالذكر በቁርአን የካዱ الذكر هو القرآن إنا نحن نزلنا الذكر وإنا له لحافظون ቁርአንን አውርደናል ይላል አላህ እና እኔው ነው የምጠብቀው አለ። إن الذين كفروا بالذكر እነዚያ በቁርአን የካዱ ቁርአንን የማይቀበሉ ለማ ጃአሁም በመጣ ጊዜ ወኢነሁ ለኪታቡን ዐዚዝ አዳሳ إن الذين كفروا بالذكر لما جاءهم ብሎ ምን ሆነ ወሬው? ኸበር የለውም እንዴ? ሸውመር ኧረ አንድ ነገር በሉ። እነ ኸበር ፈለገች የፈልጉላት እስቲ። ሰው ሁሉ እኮ አሁን ምን ሊል ነው ብሎ ሲያይ ሲጠብቅ ወደፊት ምን አለ? ወኢነሁ አለ። قال الضحاك والسدي وقتادة هو القرآن وإنه لكتاب عزيز. አይ ኢብኑ ከሲር፣ አይ ኢብኑ ከሲር ምንም ሳያርበው ሄደ። እሱ አልከበደውም ማለት ነው። አረብ አይደል? የኔ ቢጤ አጀሙ ከሞጣ መጥቶ ከብደዋል። እንዴት አድርጎ ነው የሚያርበው? ምን አለ? እነ الذين كفروا ምን ይሁን? አይሆንም። በሙብተዳና በኸበር መካከል ዋው አይገባም። إن الذين كفروا بالذكر لما جاءهم የመጣ ጊዜ ቁርአንን በቁርአን የካዱ ሰዎች ወኢነሁ ለኪታቡን ዐዚዝ የተከበረ መጽሐፍ ነው አላህ የአላህ ቁርአን። እንደዚህ ሁሉ ፈልጎና አርባችሁ ነገ እንገናኝ። ነገ ሁሉም ይሄው ናሁ ሁል ጊዜ አጅሩማ ከያዛችሁ ስንት ጊዜያችሁ ነው?
በመሐመድ ሰይድኹሉነ ጀሀነመ ይላል።
መሐመድ አሚን ምን አለ?
አላልኩም እኔ አላልኩም።
ሰይድኹሉነ ጀሀነመ ነው የሚለው።
ሰየድኹሉነ ጀሃነም። እውነቱን ነው። እነ الذين كفروا ሰየድኹሉነ ጀሃነም። ግን አላህ አላለም እዚህ። ይሄ የመሐመድ አሚን ኪታብ ነው የሚሆነው እንጂ እነ الذين كفروا لما جاءهم ችን አርባችሁ ነገ እንገናኝ።
እኔ አላልኩም፣ እሱ ነው ያለው።
خلاص لا يخفون አለ
إن الذين كفروا
بالذكر لما جاءهم
بالذكر الباء حرف جر الذكر اسم المجرور الكسرة لما
እሱ መቼ አካባቢ እሱ አልከበደኝ።
እንግዲህ
የኢነ ኸበር ጠፍቶ ነው። ፈልግ እናንተ ግድ የለም ሙከራው ጥሩ ነው። ወኢነሁ ቁርአን ለኪታቡን መጽሐፍ ነው ዐዚዝ የተከበረ ማንም የማይችለው አሸናፊ ኪታብ ነው። በዓለም ላይ ያሉ ኪታቦች በሙሉ ቢደረደሩ አንድ ቁጥር ቁርአን ነው። የሚገርማችሁ እስካሁን ድረስ እኮ ነው ዓለም አደግኩኝ ቴክኖሎጂ መጣ ወጣ ወረደ ምናምን እንደ ቁርአን ያለ ጽሁፍ መጻፍ የሚችል የለም። ቁርአን ላ የእቲህ الባጢሉ ሚን በይን የደይህ ወላ ሚን ኸልፊህ ከፊት ለፊቱም ሆነ ከኋላው ምንም ነገር እሱን የሚነቅፍና እሱን የሚቃረን ወይም የሚያስንቅ አንድም ነገር አይመጣም። አልባጢል ውሸት ነገር አይመጣም። አይ ለይሰ ሊልቡጥላን ኢለይህ ሰቢሉን እሱን ለማበላሸት እሱ ያለውን ለማስተባበል አንድ እንኳን መስመር የለም። እንደ ቁርአን ዓለም ላይ የተዘመተበት መጽሐፍ እኮ የለም። የሚገርማችሁ በተዘመተበት ቁጥር ደግሞ የበላይነቱን እያረጋገጠ ነው የሚመጣው። አያት ሸይጣንያ ብሎ ሰልማን የሚባል አንድ ማን ነው ጻፈ አንድ ሰውዬ። ከዚያ በኋላ መጽሐፉ ሲጻፍ የሰውየው ጭንቅላት ይፈተሻሉ ፈላስፋዎች። እንዴት ሲባል አረ የሚያወራው ነገር የሚያወራው እንኳን የአንድ ፈላስፋ ጽሁፍ አይደለም፣ አእምሮ ጤነኛ ሰው አይደለም የሚጽፈው። ምክንያቱም ቁርአን ያልተቀበለው ሰው ልክ ልኩን ጠብሶ አቃጥሎ ምናምን ነው የሚሄደው። በቃ እየተቃረንከው ከሄድክ እያናደደህ ነው የሚሄደው። ካላመንክብኝ እንዲህ ትሆናለህ ነው የሚልህ ቁርአን። እንዴ ይህ መጽሐፍ እንዴት ነው ባላምንብህስ? ይኸው ካልመጣህ ደግሞ ይኸው እያለ እነሁ ለኪታቡን ዐዚዝ በጨለማ ቁጭ ብለህ ቤትህ ውስጥ እያነበብከው እነሁ ለኪታቡን ዐዚዝ አሸናፊ መጽሐፍ ነው ይልሃል። አሸንፋለሁ፣ እንዲህ ያለ መጽሐፍ አትችልም። ስለዚህ ይሄ ቁርአን لا يأتيه الباطل من بين يديه ከፊት ለፊቱም ሆና ولا من خلفه ከኋላው تنزيل የተወረደ ነውና من حكيم حميد من حكيم ከጥበበኛው ጌታ አላህ حميد ምስጉን ከሆነው ከአላህ የወረደ ስለሆነ لا يأتيه الباطل የለም ባጢል የሚባል እሱ ሰፈር አይመጣም። ما يقال لك እንዲያው እሺ ቁርአንንስ ምንም ነገር አይባልም፣ ግን ቁርአን የወረደባቸውን ሰውዬስ እንዲያው እየነካኳቸው ካፊሮቹ እብድ ነው ምናምን ነው እያሏቸው ما يقال لك إلا ما قد قيل للرسل ለአንተ እኮ የሚባል ነገር አዲስ ነገር አይደለም። ካንተ በፊት ለነበሩ ነቢያት ሁሉ የተባለ ነገር ነው የሚነገረው። ካንተ በፊት የነበሩ ነቢያትን ያጋጠመው ነገር ነው የሚያጋጥምህ። ما يقال لك ለአንተ አይባልም إلا ሲቀር قيل የተባለ للرسل من قبلك ካንተ በፊት ለነበሩ ነቢያት የተባለን እንጂ። إن ربك ያንተ ጌታ لذو مغفرة የምህረት ባለቤት ነው እንጂማ ሰው ጥፋቱ በጣም ብዙ ነው። وذو عقاب أليم የብዙ የሚያም ቅጣት ባለቤትም ነው። ዝም ብሎ የምህረት ባለቤት ነው የምህረት ባለቤት ነው ሲባል አላህ ገፉሩ ረሂም ነው ይላል። እንደፈለገ ሲጨማለቅ ቆይቶ አላህ ገፉሩ ረሂም ነው ይላል። አሃ አላህ ለዙ ዒቃብን ዓሊምም ነው ደግሞ አላህ ቀጭም ነው። ነቢ ዒባዲ ይላል አላህ። ነቢ ዒባዲ ለባሮቼ ንገር አኒ አነ አልገፉሩ ረሒም መሐሪና አዛኝ ነኝ ብለህ ንገር አላቸው። ዝም አለዚህ ወአነ ዐዛቢ ሁወ አልዐዛቡ አልአሊም የኔ ቅጣት ደግሞ በጣም የሚያምነው በላቸው። ይሄው ኢነ ረበከ ለዙ መግፊራ ወዙ ኢሽ ዒቃብን አሊም። ስለዚህ ሙስሊም የሚሄደው በይነ አልኸውፍ ወረጃ ነው። ይቀጣኝ ይሆን ያ አላህ እየፈራ አላህ ይምረኝ ይሆን ተስፋ እያደረገ በይነ አልኸውፍ ወረጃ። በተለይ ዱንያ ላይ ሲኖር በወጣትነት ሲኖር በእጅህ ሀብታም በሆንክበት ጊዜ ጉልበት ባለ ሰዓት ስሜት ዘፈን አዳምጥ ምናምን ምናምን በሚል ሰዓት በጣም ፍርሃቱ ሊያሸንፍ ይገባል። መፍራት ያለህበት የሚያስፈራ ነዋ። ስትደክም ስትታመም ሁሉ ነገር ከአቅምህ በታች በላይ ሲሆንብህ ሲያቅትህ ተስፈኛ ነው መሆን ያለብህ። ከአላህ ተስፋ ነው ማድረግ ያለብህ። በተለይ ሰከራተል መውት ሲመጣ ተስፈኛ ነው መሆን ያለብህ። ምክንያቱም ከዚህ በኋላ ሰግደህ ጹመህ የምታገኘው ነገር የለም፣ አለቀ፣ ተዳክሟል። ተስፋ ከአላህ ስብሓነሁ ወተዓላ ረጃ አድርገህ ነው መሆን ያለብህ። ወኢላ normally እኩል ነው መሆን ያለበት ኸውፍና ረጃ። አንዳንዱ እኮ አምስት አውቃት ሶላት አንድ ቀን ከጧት እስከ ማታ ስለሰገደ ብቻ ኧረ አልሐምዱሊላህ እኔ ሶላቴን እየሰገድኩ ነው። ታዲያ ምን አህያ ሊያስርበት ነው ጀነቱን? አላሁ ሲሰግዱ አድረው ሲጾሙ ውለው እንኳን ይፈራሉ ሶሐባዎች። ረመዳንን ሲንቀጠቀጡ ኑረው ረመዳን ሲወጣ ሸዋል አንድ ሲል ዱዓ ማድረግ ይጀምራሉ። ያ ረቢ ተቀበለን፣ የጾምነው ጾም ያ ረቢ ተቀብለህን ይሆን። 6 ወር ሙሉ ዱዓ ያደርጉ ነበረ ነው እኮ የሚባለው። እንዲህ ዝም ብሎ የሚፈነጭበት ነገር አይደለም። عقاب الملحدين ووصف القرآن بكونه مصونا محروسا من الباطل. إن الذين يلحدون في آياتنا ابن عباس الحاد مالته نوالو أفمن يلقى في النار خير أم من يأتي آمنا يوم القيامة أي أيستوي هذا وهذا؟ ከእሳት ላይ የሚወረወር አካልና ከእሳት ነፃ ነህ የሚባል ሰው እኩል ነው? አይሆንም። لا يستويان. ثم قال عز وجل تهديدا للكفرة اعملوا ما شئتم እንደፈለጋችሁ ስሩ። አንዱ እኮ ነው። ይኸው ቁርአን ነፃነት አውጇል አለ። የምን ነፃነት? የፈለከው ብታምን ባታምን ብሎ ምን ብሎ آمنوا أو لا تؤمنوا ብታምኑ ባታምኑ ብሎ اعملوا ما شئتم ብሎ የፈለጋችሁትን ስሩ፣ እናንተ ብቻ ናችሁ አለ የምታጣበቡት። አንዱ ምን አለው? حمار أبيك أعقل منك አለው። ያንተ የአባትህ አህያ ካንተ ይሻላል፣ ካንተ የተሻለ ያስባል ማለት ነው። ስለ አብርሃ ምን አለ? አብርሃ ደግሞ እዚህ ሀገር አፈርሳለሁ ብሎ መጥቶ ዝሆኑ እምቢ አለ። አብርሃ እናፍርስ አይዞ ይለዋል። ዝሆኑ አይ እኔ አላህ ቤት አልነካም በል ቢባል እምቢ አለ። ከዚያ ብለው ጻፉ ጸሐፊዎች حماره أعقل منه አሉ። የእሱ ተሰቅሎት የመጣው አህያው የሚሉት እኮ እንትኑን ነው ዝሆኑን ነው። እሱ ከባለቤቱ የተሻለ ሐሳቢ ነበረ። ከባለቤቱ የተሻለ ሆኖ እኔ ያላህን ቤት አላፈርስም አለ። እሱ ግን እናፍርስ እያለ እስከሚሞት ድረስ። አንዳንድ ሰው የአላህን ስብሓነሁ ወተዓላ አባባል ሳይረዳ اعملوا ما شئتم ማለት እንደፈለግክ ሁኑ ማለት ነው። ፈንጩ እንደፈለጋችሁ ማለት ነው። እምቢ ካላችሁ ስሩና ታገኙታላችሁ። እንዲህ የተባለ ሰው ተፈቀደለት ማለት ነው። ነግሬያለሁ እኔ፣ እምቢ ካልክ እንግዲህ እንደፈለግክ ሁን ማለት ምን ማለት ነው? ስራ ማለት ነው። እንዲያውም ዛቻው በጣም ከባድ ነው። ከነገርኩ በኋላ ካጠፋ፣ ከዚህ በኋላ ከወሰድክ የሚወሰድብህ እርምጃ አይቀጡ ቅጣት ነው ማለት ነው የሚያሳየው። أي من خير أو شر إنه عليم بكم وبصير بأعمالكم، ولهذا قال إنه بما تعملون بصير. إن الذين كفروا بالذكر لما جاءهم، قال الضحاك والسدي وقتادة، ቁርአን ነውና፣ وإنه لكتاب عزيز أي منيع الجناب لا يرام أن يأتي أحد بمثله، لا يأتيه الباطل من بين يديه ولا من خلفه، أي ليس للبطلان إليه سبيل لأنه منزل من رب العالمين، ولهذا قال تنزيل من حكيم حميد. أي حكيم في أقواله وأفعاله، حميد بمعنى محمود، أي في جميع ما يأمر به وينهى عنه. الجميع محمودة عواقبه وغاياته. ቁርአን የከለከለው የፈቀደው ብቻ ሳይሆን የከለከለውም ጥሩ ነው ነው እኮ የሚለው። ሐኪም ነው፣ ሐሚድ ነው ማለት ምስጉን ነው። ቁርአን ይዞት የመጣው ህግ አታርጉ ያለው ራሱ ጥሩ ነው፣ ለእናንተ የሚጠቅም ነው ነው የሚለው አላህ። ما يقال لك إلا ما قد قيل للرسل من قبلك. قال قتادة والسدي وغيرهما ما يقال لك من التكذيب إلا كما قد قيل للرسل من قبلك. አንተን ሲያስተባብሉህ አይግረምህ፣ فقد كذبت رسل من قبلك፣ አዲስ አይደለም። ታዲያ አንተ ዳዒ ነህና አንተ ዳዕዋ ስታደርግ ዳዕዋህን ተቀባይነት ስላጣ፣ ሰዎች ስላልተቀበሉ፣ አሚን ብለው ስላላጀቡ ይገርምሃል? ነቢያት በዚህ መልኩ አልፈው ከጽናታቸው ጋር ካስተምሯቸው ብቃት ጋር ነቢያት እስከ መገደል ደርሰው፣ እስከ መሰደብ ደርሰው፣ እስከ መባረር ደርሰው አንድ ዳዒ ጎልዳፋ በደንብ ማስረዳት የማይችል ከመስጂድ ስለተባረረ ይህን ያህል ሊገርመን አይገባም። ሊሆን ይችላል። ሐቅን የሚያስተምር ሰው ብዙ ነገር ሊደርስበት ይችላል። وإن ربك፣ ስለዚህ ምንድነው? فكما كذبت كذبوا، فكما كذبت كذبوا፣ አንተ እንዳስተባበሉ ከእነሱ በፊትም የነበሩ ነቢያቶችን አስተባብለዋል። وكما صبروا على أذى قومهم لهم فاصبر أنت على أذى قومك لك። እነሱ ታግሰው እስከ መጨረሻው ድረስ እንደሄዱ አንተም ታገስ። وإن ربك لذو مغفرة لمن تاب إليه وذو عقاب أليم لمن استمر على كفره وطغيانه وعناده وشقاقه ومخالفته. ولو جعلناه قرآنا أعجميا لقالوا لولا فصلت آياته ይሉ ነበረ። ቁርአን የአላህ ቃል ከሆነ ለምን እንዲህ ሆኖ መጣ ይላሉ። ለምንድን ነው በአረበኛ የሆነው? ሌላው ህዝብስ ምን ሊበጀው ነው ይላሉ። ولو جعلناه قرآنا أعجميا፣ አረበኛ ባልሆነ ከአረበኛ ቋንቋ ውጭ ባለ አድርገነው ቢሆን ኑሮ لقالوا ይሉ ነበር፣ لولا فصلت آياته፣ በቋንቋችን ዝርዝር ተደርጎ ለምን አንቀጾቹ አልተብራሩም ነበር ይሉ ነበረ አረቦቹ። أعجمي وعربي ይሉ ነበረ። አንተ አረብ፣ ቁርአኑ አጀም ሆኖ እንዴት ይመጣል ይሉ ነበረ። أي لقالوا هلا أنزل مفصلا بلغة العرب ولأنكروا ذلك فقالوا أعجمي وعربي، أي كيف ينزل كلام أعجمي على مخاطب عربي لا يفهمه። በማናውቀው ቋንቋ እንዴት ይመጣል? በምናውቀው ቋንቋ ለምን አልመጣልንም ይሉ ነበረ። قل بل هو قرآن للذين آمنوا هدى وشفاء፣ ለእነዚያ ለሚያምኑ ሰዎች ቅኑ መመሪያና መድኃኒት ነው። هدى وشفاء፣ ሁዳ ነው፣ ሂዳያ ነው። هدى للمتقين ይለናል ሌላ ቦታ። إن هذا القرآن يهدي للتي هي أقوم ይለናል። ሂዳያ ነው፣ ሽፋ ነው። ቁርአን መድኃኒትም ነው።
መድኃኒት ለምን? መድኃኒት ሲባል ሰው ወክ ነው የሚለው እኮ። ምክንያቱም እንዲያው ከኪኒን መቼ ባረፍኩ ብሎ ስለሚያስብ እንዲህ ነው መድኃኒት የሚገኘው ቢባል ቁርአን መድኃኒት ነው። ቁርአን ያውስ መድኃኒትነቱ ለቁስል መሰለ፣ ለጭንቅላት፣ ለመንፈስ። ሰዎች እኮ የተቀደደን ቆዳ ሰፍተው ያድናሉ። የተሰበረን አጥንት ወዲያ ወዲህ ብለው ገጣጥመው ስጋ እንዲያበቅል እንዲያያይዘው ያደርጋሉ። ግን አስተሳሰብን ማዳን አይቻልም። በጣም ከባዱ አስተሳሰብን ማዳን ነው፣ ውስጥን ማከም ነው። ምክንያቱም የት እንዳለ አታውቀውማ። አንድ የሆነ ሰው ላብራቶሪ አይቶ አንተ ጨጓራ አለብህ፣ ደም ብዛት አለብህ፣ ቆዳህን እየፈተሸ ማለት ነው። ግን ትንሽ ንፍቅና አለችብህ የሚል ላብራቶሪ አለ? አለ? አንተ ውስጥ ለካ ኩፍር አለ የሚል ላብራቶሪ አለ? የለም። ዓለም በሙሉ ቢፈተሽ እንዲህ የለም። إلا القرآن። ቁርአን ላይማ ባነበብክ ቁጥር አንተ ራስህ ታውቀዋለህ። እህ፣ ይሄም ችግር ነው እንዴ? ይሄም ከባድ ነው እንዴ? ይሄም ምንድን ነው እንዴ እያልክ በሽታህን ታክማለህ። ሽፋ ነው። ደግሞ መድኃኒትነቱ ይሄ የአዋቂ መድኃኒት አይደለም። ይሄ ተሸፋፍኖ የሚቆረጥ ቅጠል አይደለም። ቁርአን ሁደን ሊናስ ነው፣ ለዓለም ነው የተለቀቀው። መዳን ትፈልጋለህ? አንብብና ዳን። ማን ይከለክልሃል? ይሄ በአውሮፓ በምናምን በሕክምና በዓለም አቀፍ የሕክምና ባለሙያዎች ማረጋገጫ ተሰጥቶት ምናምን፣ ኧረ የለም። በዓለሙ ጌታ ማረጋገጫ ተሰጥቶት ለሁሉም የደረሰ መድኃኒት ቢኖር ቁርአን ነው። ማንም ሰው ሊጠቀምበት የሚችል፣ የሚፈልገው ብቻ እስቲስላም ይፈልጋል፣ እጅ መስጠት ይፈልጋል። እና እንዴት ነው ይቼ የቁስሏ ሰው የሚያሳስበው ሲቆስል እጁን የሆነ ነገር ክንታሮት ሲይዘው ቆርጦ ማዳን ጉዳይስ እንዴት ነው? ለእሱም ቢሆን መድኃኒት ነው ቁርአን። ህፃን ልጅ ሲያመው ክትባት ይታዘዛል። ክትባት ተወስድና ልጁ ገና ሐኪሞችን ሲያይ ዩኒፎርሙን ሲያይ ነው እሪ የሚለው። አይወዳቸውም። እኒህ በቃ ጠላቶች ናቸው ነው የሚለው። በተለይ አንድ ቀን ከወጉት ሁለተኛ ቀን በሰፈሩ እዚያ የሐኪም ቤቱ ግቢውን ሲያይ ነው እሪ የሚለው። ግን ይዘው ትሄዳለህ በግድ አንቀህ ያዙት ተብሎ ሐኪም ቤት፣ የእብድ ሐኪም ቤት እኮ ወስደህ ተይዞ ታስሮ ነው መርፌ የሚወጋው። ከዚያ በኋላ ጸጥ ይላል። ከዚያ ሰላማዊ ይሆናል። እንዲያው ምን ሁኜ ነበር ይላል። ቁርአን ልክ እንደዚህ ነው። አንተ ጠንክረህ ነፍስህን አሸንፈህ ቁርአን ውስጥ ከፈተሽክ እንኳንስ ቁስል አይደለም ኩፍር ያድናል። ለኩፍር መድኃኒት ነው አለ። ሁደን ወሽፋ። ወለዚነ ላ ዩእሚኑነ ፊ አዛኒሂም ወቅር፣ እኒያ የማያምኑ ሰዎች በጆሯቸው ውስጥ ከባድ ነገር ተጥሎባቸዋል። ወቅር ማለት ሲቀል አያሰማቸውም፣ ደንቁረዋል። ወሁወ ዐለይሂም ዐማ፣ ቁርአን በእነሱ ላይ አይነ ስውር ነው የሚያደርጋቸው፣ አይናቸውም እንዲያይ አያደርግም። በሌላ ቦታ እንዲያውም ለሁም ቁሉቡን ላ የፍቀሁነ ቢሃ ወለሁም አዕዩኑን ላ ዩብስሩነ ቢሃ ወለሁም አዛኑን ላ የስመዑነ ቢሃ ብሎ ምን አለ? ኡላኢከ ከልአንዓም፣ እንደ እንስሳ ናቸው አለ። እንደ በግ። በግ ታውቃለህ? ይሄ በግ ነው ይላል የኛ ሀገር ሰው። ሞኝ ነው፣ የማይረባ ነው ሲባል በግ ናቸው። ኡላኢከ ከልአንዓም ብሎ በል ሁም አደል፣ ከበግ የባሱ ናቸው። በግማ ባለቤቱን ያውቃል፣ ቤቱን ያውቃል። ሲበላ ውሎ ሆዱ ሲሞላ እየሮጠ ይመጣል። በግ አያውቅም ነው የምትሉት አይደል? ግን ሰፈሩን ያውቃል፣ ጌታውን ያውቃል። ካፊር ግን ጌታውን አያውቅም። ጌታው ጋር ነው የሚጣላው። እንደው ወይ ውረድ ወይ ፍረድ ሲለው ነው የሚውለው። ወይ ውረድ ይለይልን። قل هو للذين آمنوا هدى وشفاء والذين لا يؤمنون في آذانهم وقر وهو عليهم عمى أولئك ينادون من مكان بعيد። እነሱ ማለት እኮ ከሩቅ ቦታ የሚጠሩ ናቸው፣ አይሰሙም እንጂ። ولقد آتينا موسى الكتاب فاختلف فيه። አንተ ብቻህን አይደለም። ሙሳ መጽሐፍ ሰተነው፣ ኦሪትን ሰተነው፣ ተውራትን ሰተነው ወርዶ ይዞ ሲመጣ اختلف فيه፣ ተጨቃጨቁ። ግማሾች አመኑበት፣ ግማሾቹ ካዱ። ولولا كلمة سبقت من ربك፣ ከጌታህ ያለፈ ንግግር ባይኖር ኖሮ፣ ውሳኔ ባይኖር ኖሮ لقضي بينهم፣ አሁኑ በእነሱ ላይ ውሳኔው ያልፍ ነበረ ማለት የነቢን ኡመት በተለይ እንዲያው በማጥፋታቸው የተነሳ አንድ ጊዜ የሆነ ማዕበል አምጥቶ እልም አድርጎ ማጥፋት ወይም ደግሞ ከላይ የሆነ መብረቅ አምጥቶ አመድ ማድረግ አልተወሰነም። አላህን ለምነው አላደርግብህም ብሏቸዋል። እሱ ባይኖር ኖሮ እየሰሩት ያሉት ስራ ለዚህ የሚያበቃ ነበር ለማለት ነው። ወኢነሁም ለፊ ሸክ ሚንሁ ሙሪብ፣ ለፊ ሸክ ሙሪብን ሚንሁ፣ እነሱ ቁርአንን በመጠራጠር ላይ ነው ያሉት። ለፊ ሸክ ሚንሁ ሙሪብ። المشركون وأثر الدعوة فيهم لما ذكر تعالى القرآن وفصاحته وبلاغته وإحكامه የቁርአንን ፈሲሕነት የቁርአንን የቋንቋ አነጋገር ዘዴ ብቃት ወኢሕካመሁ ፊ ለፍዚሂ ወማዕና ማዕናውም ሆነ መልእክቱ ቃሉም ሆነ አስተምሮቱ የተሟላ መሆኑን ሲነግረን ጊዜ ወማ ሀዛ ለም ዩእሚን ቢሂ ልሙሽሪኩን፣ ታዲያ ጣዖት አምላኪዎች ለምን አላመኑም ብለህ እንድትጠይቅ የሚያረግህ ነገር ሲመጣ ጊዜ ወለው ነዘልናሁ ዐላ ባዕድ ልአዕጀሚን ፈቀረአሁ ዐለይሂም ማ ካኑ ቢሂ ሙእሚኒን፣ የሌላ ሰው የሌላ ቋንቋ ተናጋሪ ሰው ላይ አውርደ ነው ያ ቢያነብላቸው አረ በፍጹም እኛ ባንተ አናምንም የሚሉ ነበር እንዳለው ሁሉ ወከዛሊከ ለው ኡንዚለ ልቁርአኑ ኩሉሁ ቢሉገት ልዓጀም፣ በአማርኛ ቢወርድ፣ በኦሮምኛ ቢወርድ፣ በፈረንሳይኛ፣ በእንግሊዝኛ ቢወርድ ለቃሉ ዐላ ወጅህ ተዓኑት ወልዒናድ ለውላ ፉሲለት አያቱ አዕጀሚይ ወዓረቢይ፣ አዕጀሚይ ወዓረቢይ፣ ዓጀምና አረብ እንዴት ይሆናል? በምን ቋንቋ ነው መተህ የምታናግረን ይሉ ነበር። አይ ለቃሉ ሀላ ኡንዚለ ሙፈሰለን ቢሉገት ልዓረብ ወላ አንከሩ ዛሊከ ፈቃሉ አዕጀሚዩን ወዓረቢይ፣ አይ ከይፈ የንዚሉ ከላሙን አዕጀሚዩን ዐላ ሙኻጠቢን ዓረቢይን ላ የፍሀሙህ። هكذا روي هذا المعنى عن ابن عباس ومجاهد وعكرمة وسعيد بن جبير والسدي وغيرهم. ثم قال عز وجل: قل هو للذين آمنوا هدى وشفاء، أي قل يا محمد هذا القرآن لمن آمن به هدى لقلبه، هدى وشفاء لما في الصدور من الشكوك والريب. ጥርጣሬ የሚባለውን ንቅል አድርጎ የሚጥል እሱ ነው። እኔ እንዲያው ቁርአንን ሳያውቅ የሞተ ሰው ነው የሚያሳዝነው በመሬት ላይ። ብዙ ነገር ብናውቅ ሌሎችን ብናቅም ጥሩ ነው። ነገር ግን የእውቀት መጀመሪያ መሆን ያለበት የቁርአን እውቀት ነው። ሰዎች በተለይ ለዲናቸው የሚሆን ነገር ለማወቅ ከፈለጉ ቁርአን ውስጥ የተወሳን ነገር ነው መስማት ያለባቸው። አሉባልታ፣ ቂሷ ምናምን ተቀምጣችሁ አታውሩ፣ ይቅርባችሁ። ስለ ቁርአን አውሩ፣ ስለ ቁርአን ተነጋገሩ። የቁርአን የሚለውን እንዲያው አንዳንድ ጊዜ ማጣፈጫ የእንቅልፍ ማባረሪያ ይባላል። እንደዚያ መቼም በኋላ እስትግፋር እያደረጋችሁ አዋ፣ ምክንያቱም በጣም ከባድ እኮ ነው። አንዳንዱ ወሬ ያለ ሰነድ እኮ ነው የሚወራው። አንዳንዱ ከየት ሰማ ሲባል ሰምቼ ነበር፣ ወላሂ ማን እንዳልስ አላስታውስም ይላል። ያ ቁርአን አላህ ያለው ራሱ አጠገብህ እያለ እሱ ጋር አትሟሟትም እንደ አንተ ምን ቸገረህ? ለምንድን ነው እርግጠኛ ያልሆነ ወሬ እያወራህ ጊዜን የምታቃጥለው? ስለሚጣፍጥ ነው ነገሩ። ያኛው ነው። እንዴት ይዋሻላ? ውሸት ይጣፍጣል እኮ ለጊዜው። ይሄ እውነቱን እንቅጩን ነው። ገፋ ገፋ ካረከው እኮ አንተኑ ነው የሚናገርህ። ቁጭ ብለህ አሁን እንዲያው እናውራ ብለህ ስለ ቁርአን ገለጥ ብታደርግ ይሄ ያለህበት ነገር ራሱ ባዶ እኮ ነው ያደረግህና በሉ እንሂድ ነው የምትለው። ለዚህ ብሎ ስለ ተፍሲር ስለ ሐዲስ ትክክል የሚወራለት ሰው በጣም ከሰበረ ከግማሽ ሰዓት ከአንድ ሰዓት በኋላ አይቆይም አንተ ጋር። እስቲ ትንሽ እንረፍ እንጂ ይላል። ግን ቂሷ ብትጀምር እኮ እንረፍ አይደለም እህ ይላል፣ እህ ይላል። እንዲያውም ሞቅ ሞቅ ያደርገዋል። ምን ሆኖ ነው? አጂብ ወላሂ። ወለዚነ ላ ዩእሚኑነ ፊ አዛኒሂም ወቅራ አለው አለ። አይ ላ የፍሀሙነ ማ ፊህ፣ እነዚያ የማያምኑ ሰዎች ጀሯቸው እንዳያውቅ ተደርጎ ነው የተፈጠረው፣ እንዳይሰማ። ወሁወ ዐለይሂም ዐማ አይ ላ የህተዱነ ኢላ ማ ፊህ ሚን አልበያን። ወኑነዚሉ ሚን አልቁርአን ማ ሁወ ሽፋኡ ወረሕመቱን ሊልሙእሚኒን ወላ የዚዱ ዛሊሚነ ኢላ ኸሳራ ይላል። ኡላኢከ ዩናደውነ ሚን መካኒን በዒድ፣ ሙጃሂድ በዒድን ሚን ቁሉቢሂም። ቃለ እብኑ ጀሪር معناه كأن من يخاطبهم يناديهم من مكان بعيد لا يفهمون ما يقول. قلت وهذا كقوله تعالى ومثل الذين كفروا كمثل الذي ينعق بما لا يسمع إلا دعاء ونداء. كأنهم من مكان ينادون من مكان بعيد ማለት ከሩቅ ቦታ የሚጠራ ይመስላሉ። ሩቅ ቦታ ሆኖ የሚጣራ ሰውዬ እንደሚጠራ ታውቀዋለህ፣ ግን ምን እያለ እንደሆነ አታውቅም አይደል? አይ አልሰማውም አይደል? ግን እኮ እየተጣራ ነው። እሱ አጠገብህ ሆኖም አለመስማታቸው ለሱ ምንም ግንዛቤ አለመኖሩ كأنهم ينادون من مكان بعيد. الله. الإشارة إلى التأسي بموسى عليه السلام. ነገሮች ከበድ ሲሉ አርአያ ያስፈልጋቸዋል። ይሄ ታላቅ ነቢይ ወይም ኢብራሂም ወይም ሙሳ መነሳት አለበት፣ ወይም ኑህ ወይም ዒሳ መጠቀስ አለበት። እዚህ ላይ ሙሳ ተጠቀሱ። قوله تبارك وتعالى ولقد آتينا موسى الكتاب فاختلف فيه። በአንተ ብቻ አይደለም ኺላፍ የተጀመረው፣ ሙሳንም ልከነው ያን ጀግና ነቢይ ሄዶ ሲሟገት ተብሎ ለሁለት ተሰነጠቀ ህዝቡ እኮ። ጀግና አይደሉ? የፊርዓውንን ተከታይ ያንን አረመኔ ተቋቁመው መሰንጠቅ መቻላቸውስ ቢጋፈጡ እኮ ነው። ፈክቱሊፈ ፊህ፣ አንዳንዱ ቁጭ ብሎ አብሮ እየቃመ አብሮ እንትን እያለ እንዲሁ ሰውም እኮ ዝም አለ፣ ምን አደርጋለሁ እንዲሁ ትንሽ ተጋፈጣ፣ ትንሽ ንገር፣ ኧረ ይሄ ነገር አካሄድም፣ ኧረ ይሄ ነገር ጥሩ አይደለም በል። እንዲህ ከተባለ አንድ ሁለት ሰው ይሰማሃል። ትንሽ ሁለት ሰው ሶስት ሰው እያለ ይመጣል። ፈክቱሊፈ ፊህ።
ገለላላ።
አይ ግን ምን ችግር አለ? ሰው ነው ዝም ብሎ እየሞተ አንተ ደግሞ ሜዳ ላይ ወድቆ እየቀረ ስንቱ ሞተ እኮ። ፈስቢር ከማ ሰበረ ኡሉል ዐዝሚ ሚነ ሩሱል። ከዚህ በፊት ኡሉል ዐዝም የሚባሉት ነቢያቶች እንደታገሱ፣ ኡሉል ዐዝሞቹ እነዚህ አምስቱ ናቸው ከነቢዩ ጋር፣ ኑህና ኢብራሂም፣ ሙሳና ዒሳ እንዲሁም መሐመድ። አማ አደም ለም ነጅድ ለሁ ዐዝማ አለ አላህ። በጣም ቆራጥ አይደለም፣ አታርግ የተባለውን እንዲሁ ልቅመሳትና ይለይልኝ ይሆን እንዴ ብሎ ቅምስ ሲያረጋት ቀመሰችዋ። ይኸው ወለም ነጅድ ለሁ ዐዝማ። አማ ኑህ ወኢብራሂም ወሙሳ ወዒሳ ወሙሐመድ ሁም ኡሉል ዐዝም። እና እነዚህ ኡሉል ዐዝሞች እኮ እንዳንተው ተስተባብለዋል። ወለቀድ አተይና ሙሳ ልኪታብ ፈክቱሊፈ ፊህ ፈስቢር ከማ ሰበረ ኡሉል ዐዝሚ ሚነ ሩሱል ወለውላ ከሊመቱን ሰበቀት ሚን ረቢክ ኢላ አጀሊን ሙሰማ ቢተእኺር ልሒሳብ ኢላ የውም ልመዓድ። ሂሳቦቹን የጥፋታቸውን እስከ ቂያማ ቀን ድረስ ማቆየትን ቃል ገብቻለሁ እንጂ ለቁድየ በይነሁም አይ ለዑጅለ ለሁም ልዓዛቡ በል ለሁም መውዒዱን ለን የጅዱ ሚን ዱኒሂ መውኢላ ወኢነሁም ለፊ ሸኪን ሚንሁ ሙሪብ አይ ማ ካነ ተክዚቡሁም ለሁ ዐን በሲረትን ሚንሁም ሊማ ቃሉ በል ካኑ ሻኪነ ፊማ ቃሉ ገይረ ሙሐቂቂነ ሊሸይን ካኑ ፊህ ሀከዛ ወጀሀሁ እብኑ ጀሪር ወሁወ ሙሕተሚሉን ወላሁ አዕለም። ይሄ ከባድ ነው። ይሄ ማዕናው ይሄ አያት ትንሽ ከበድ ይላል። ወኢነሁም ለፊ ሸኪን ሚንሁ ሙሪብ ለሙሳ ነው የሚመለሰው፣ ለነቢዩ ነው የሚመለሰው። ብዙ የዑለማዎች ኺላፍ አለ እና ኢማሙ ጠበሪ እሳቸውም ዝም ብለው ገለል አድርገው ነው የሄዱት።
ወሬ የሚለው
መን ዐሚለ ሳሊሐን ፈሊነፍሲህ፣ ደግ የሰራ ለራሱ ነው። ለአላህ ሰራሁ ብሎ በአላህ ላይ ሊመናደቅ መጻደቅ አይገባውም። ወመን አሳአ ፈዐለይሃ፣ መጥፎ የሰራም በነፍሱ ላይ ነው። ስለዚህ ዋጋው ቢመጣበት ያ ሂሳብ ቢከፈለው ላ የሉመነ ኢላ ነፍሰ፣ እንደ ልቡ ሲጨፍር ኑሮ ያ ሂሳብ ሲደረግ እንዲህ ሲመዘዝ እንዴ ምን ሆንክ ምን ሁኜ ነው አይባልም። ላ የሉመነ ኢላ ነፍሰ፣ ማንም ሰው ያልዘራውን አያጭድም። ወማ ረቡከ ቢظላሚን ሊልዓቢድ፣ ያንተ ጌታ ባሮቹን ቅንጣት ያህል አይበድልም። ማ ረቡከ ቢظላሚን ለይሰ ቢظልሚን አይ ላ ዩዓቂቡ አሐደን ኢላ ቢዘንቢሂ ወላ ዩዓዚቡ አሐደን ኢላ ቢዕደ ቅያም ልሑጀቲ ዐለይህ ወኢርሳል ረሱል ኢለይህ። ኢለይህ ወደ አላህ ብቻ፣ ላ ኢላ ገይሪህ ወደ ሌላ አይደለም፣ ወደ እሱ ብቻ። ዩረዱ ዕልሙ ሳዓ፣ የትንሣኤ ቀን እውቀት ወደ እሱ ብቻ ነው የሚመለሰው። የትንሣኤን ቀን የሚያውቀው እሱ ብቻ ነው። መቼ እንደሚሆን እንዴት እንደሚሆን ዝርዝሩን በሙሉ የሚያውቀው እሱ ብቻ ነው። ወማ ተኽሩጁ ሚን ተመራት ሚን አክማሚሃ፣ አንዲት ፍሬ እኮ ከአበባዋ ከማፈኛዋ አትወጣም። ሰመራት ይሄ ፍሬው ነው። ምንድነው? የኑግ ፍሬ፣ የጤፍ ፍሬ ምና አክማም ማለት የሚሸፍነው ገለባው የያዘው አትወጣም። ወማ ተሕሚሉ ሚን ኡንሳ አንድ እንስት አታረግዝም ሆዷ ውስጥ፣ ወላ ተضዑ አትወልድም ኢላ ቢዕልሚህ በእሱ እውቀት እንጂ። ከባሏ የበለጠ ሰውየው አላህ ያውቃል እሷ መቼ እንደምትወልድ። እስ ባል ግምት ነው። በዚህ ጊዜ maybe ከዚህ ጀምረን ደሟ የቆመው ልትወልድ የምትችለው ከዚህ እስከዚህ ነው አይደል የሚለው ሐኪምም ከዚህ ይሄን ያህል ሳምንት ደሻል፣ ስለዚህ በሚቀጥሉት 3 ቀን 4 ቀን ትወልጃለሽ። አማ አላህ በምን ሰዓት በምን ደቂቃ በምን ሰከንድ ልጁ ከእሷ እንደሚላቀቅ ያውቃል አላህ። ما تحمل من أنثى ولا تضع إلا بعلمه ويوم يناديهم የሚጠራቸው ቀን أين شركائي እነዚያ ፈጥራችሁልኝ የነበረው በእኔ ላይ ትቀጥፏቸው የነበሩት ሸሪኮቼ የታሉ? قالوا آذناك آذناك ነግረናሃል። ما منا من شهيد ዛሬ አንተ ጋር አለ አምላክ አለ ብሎ የሚመሰክር የለም፣ ክደናል እነሱን ይላሉ። وضل عنهم ما كانوا يدعون من قبل እዚህ ዱንያ ላይ ይጠሩት የነበረ ከእሱ ጋር አምላክ ይሆናል ብለው ይሞክሩት የነበረ ሁሉ ጠፋባቸው። ضل عنهم ማለት غاب عنهم ضاع عنهم የሚያዝ የለም። وظنوا ما لهم من محيص وظنوا አረጋገጡ أو ظن المشركون يوم القيامة ما لهم من محيص መጠጊያ እንደሌላቸው ማምለጫ እንደሌላቸው ተጠራጠሩ። أي لا محيد لهم عن عذاب الله ورأى المجرمون النار فظنوا أنهم مواقعوها ولم يجدوا عنها مصرفا እንዳለው። لا يسأم الإنسان የሰው ልጅ አይታክትም من دعاء الخير ኸይርን ከመለመን። وإن مسه الشر መጥፎ ነገር ከደረሰበት فيئوس قنوط ወዲያው ተስፋ የሚቆርጥ ይሆናል። يئوس قنوط ተቀራራቢ ነው ማዕናቸው። أي يقع في ذهنه أنه لا يتهيأ له بعد هذا خير. ولئن أذقناه رحمة منا ኸይር ብንሰጠው ደግሞ من بعد ضراء مسته ችግር ካጋጠመው በኋላ ليقولن هذا لي ይሄ እኮ ተገቢ ስለሆንኩኝ ነው እንዴ እኔም ተገቢ ነኛ ይሄማ እንዴ መሆንም ያለበት ነው ይላል። ለሱ የሆነ ታዲያ ትናንት ለምን አልሆነም? ለምን አልሆነልህም? ወማ አظኑ الساعة قائمة ቂያማ የሚመጣም አይመስለኝም። ተንሳኤ የሚባል ዝም ብሎ አሉባልታ ይመስለኛል። አሳጢሩ الأولين ይመስለኛል። የመጣ ሰው ሁሉ ተንሳኤ ተንሳኤ እያለ የሚያስፈራራል። ወለኢን ሩጅዕቱ ኢላ ረቢ ወደ ጌታዬ እንደሚሉት ሰዎች እነዚህ ነቢያቶች መሻይኾች ይሄ አለ ብለው የሚሰብኩት እውነት ከሆነ ተመለስኩ إن لي عنده للحسنى እሱ ዘንድ አሁንም ጥሩ ነገር አለኝ፣ ጀነት ነው የሚገባኝ ለእኔ፣ ምክንያቱም እኔ ትልቅ ሰው ነኝ፣ እዚህ በዱንያም ከፍ ብዬ ያለሁ ሰው ነኝ። ፈለኑነቢአነ አለዚነ ከፈሩ ቢማ ዐሚሉ እኛ ግን በእኔ ይሁንብኝ አለ አላህ፣ በጌትነቴ ይሁንብኝ እና የካዱትን ሰዎች ስራቸውን እነግራቸዋለን። ወለኑዚቀነሁም ሚን ዐዛቢን ገሊዝ በጣም ከከባድ ቅጣት የሆነውን ገና ቅምሻውን እናሳያቸዋለን። ቅምሻው የሚያሰለች ማለት ነው። ወኢዛ አንዓምና ዐለል ኢንሳን በሰዎች ላይ የሆነ ነገር ኒዕማ በዋልንላቸው ጊዜ አዕረዳ ጀርባውን ይሰጣል። ወነአ ቢጃኒቢሂ በጎኑ ይርቃል፣ ይሸሻል፣ ከመስጂድ ቤቱን ይቀይራል። በጧት ማታ ዝም ብሎ በቃ እኮ መኝታ አጣን እኮ ስራ ላይ ስዋከቡዬ እንቅልፍ ሲወስደኝ ወዲያው ደግሞ አዛን ይመጣል፣ ኢቃም ይደረጋል። ረጅም ሱራ ነው የሚቀረው። በቃ መስጂድ መቀየር ይጀምራል። ነአ ቢጃኒቢሂ ማለት እንዲሁ ከሱ ጋር ያለውን ግንኙነት ያርቃል፣ ከአላህ ጋር ያለውን ግንኙነት። ወኢዛ መሰሁ ሸሩ መጥፎ ሲደርስበት ደም ብዛት ይመጣና ጭጭ ሲያደርገው ስኳር ይይዝና ሲያልፈሰፍሰው ፈዙ ዱዓኢን ዐሪድ ማለቂያ የሌለው ልመና ይጀምራል። ኧረ ጌታዬ ኧረ ምን አድርጌህ ነው ይላል። ሼክ ሰይድ እንዳሉት እኮ ነው። በዝሙት አረገዘች አሉ። ከዚያ ምጡ መጣና ፍጥጥ አረጋት። ብትለው ብትል እምቢ አለ። ከዚያ አላህ ወደ አላህ ተመለሰች። አሁን ኧረ ጌታዬ ኧረ ምን አድርጌህ ነው? ኧረ እንደው ምን በድዬህ ነው በምጥ የምታንገላታኝ?
በዝሙት አርግዛ ሰው ደፋር ነው። ምን አድርጌ ነው በደንብ ነው የሚለው። ሰርቆ እየሄደ የሆነ እንቅፋት ከመታው አይ አይ ያው ምን አድርጌ ነው እንደ ልቤ ሩጭ እንዳላመልጥ። ቁል በል አራአይቱም ንገሩኝ እስቲ إن كان من عند الله ኒዕማው ከአላህ ሆኖ ثم كفرتم به ከዚያ ብትክዱ የሰጣችሁ አላህ ሆኖ እናንተ ክዳችሁ ቢሆን من أضل ممن هو في شقاق بعيد እንዲህ ካደረገው ጌታ ጋር በከባድ ሙግት ላይ ካለ ሰው የበለጠ ማን አለ? ጤና ሰጥቶት፣ ገንዘብ ሰጥቶት፣ እውቀት ሰጥቶት አሁንም አላህን የሚሟገት ከሱ የበለጠ ማን አለ? ሰኑሪህም አያቲና ተአምሮቻችንን እናሳያቸዋለን። ፊል አፋቅ በጫፍና ጫፍ፣ ጫፍ እስከ ጫፍ ማለት እኮ ነው። አፋቅ ማለት አፋቅ ሰማዋት ወልአርድ፣ በየትም ቦታ የሆነ ቦታ ላይ አንዱን ሌላው ቦታ ላይ ሌላውን እናሳያለን። ወፊ አንፉሲህም በየራሳቸው ላይም በሰማይ በመሬት በባህር ላይ የምናሳየው አይደለም፣ እየራስህ ላይ የምናሳያለን። ኧረ ተአምሮቻችንን ሐታ የተበየነ ለሁም አነሁ ልሐቅ ለነሱ ይፋ እስከሚሆንላቸው ድረስ ኢስላም ብቸኛው እውነቱ ሐቁ እሱ መሆኑን እስከሚያውቁ ድረስ ቁርአን የተናገረው ነገር ትክክለኛ መሆኑ እስከሚያውቁ ድረስ በአፋቁም በየግል ህይወታቸውም ላይ እናሳያቸዋለን ይላል አላህ። አወለም የክፊ ቢረቢከ አነሁ ዐላ ኩል ሸይእን ሸሂድ ለጌታህ ምስክርነት በቂው አይደለም ሁሉን ነገር የሚያቅ ለመሆኑ? አላ አዋጅ ስሙ ኢነሁም ካፊሮች ፊ ሚርየትን ሚን ሊቃኢ ረቢህም ጌታቸው ጋር ከመገናኘት በመጠራጠር ላይ ነው ያሉት። ስለሚጠራጠሩ ነው ሁሉም ያለፏችሁ። አላ አዋጅ ስሙ ኢነሁ አላህ ቢኩል ሸይእን ሙሒጥ ሁሉን ነገር በእውቀት ከቦታል፣ የማያውቀው ነገር የለውም ይላል አላህ ስብሓነሁ ወተዓላ። ሱራው እንዲያልቅ ስለፈለግኩ ነው። ከዚህ በኋላ እስከሚያዝኑ ሸርሁ እናያለን። ተቀልቡ ሊንሳን ሒነ ቱሲቡሁ ሰራኡ ባዕደ ደራ የሰው ልጆች የተለያዩ ሙሽኪላዎች ሲያጋጥሟቸው ከዚያ በኋላ ሙሽኪላ ደርሶ ኸይር ሲመጣ አልሐምዱሊላህ ያንን ሙሽኪላ አንስቶልኝ ለዚህ በቃሁኝ ማለት ሲገባው የሰው ልጅ ይህን የነበረውን ያንን አረመኔ አስተዳደር በሙሉ አንስቶ አላህ ለውጦለት በአላህ መካር ነበረበት። ሁሉም ሱጁድ ማድረግ ነበረበት። ሁሉም ለአላህ ማለት ነበረበት። ነገ ይነሳልኛል እንዲህ አረጋዋለሁ ብሎ ያልጠበቀውን ምን አለ አላህ? ወኢን መሰሁ ሸሩ ወልበላኡ አው ልፈቅሩ ፈየኡሱን ቀኑጥ አይ የቀዑ ፊ ዚህኒህ አነሁ ላ የተሀየኡ ለሁ ባዕደ ሃዛ ኸይር። ከዚህ በኋላ ኸይር የሚመጣ አይመስለውም። ጭልምልም ሲል እስራቱ፣ ግድያው፣ ምናምኑ፣ ረሃቡ ሲመጣ በቃ እኮ ቂያማ መድረሱ ነው፣ በቃ ይሄ ቂያማ ነው እንጂ ከዚህ በኋላ የቀረ ነገር ይላል። ግን ግልጥልጥ አድርጎ ነፃ ሲያወጣው መልሶ አሁንም ደግሞ አሸሸ ገዳሜ ነው ጭፈራው። ሱብሓነላህ። ምን አለ አላህ? ወለኢን አዘቅናሁ ረሕመተን ሚና
الله أكبر
ሚን ባዕድ ደራአ መሰቱ ለየቁለነ ሃዛ ሊ ይላል። አይ ኢዛ አሳበሁ ኸይሩን ወሪዝቁን ባዕደማ ካነ ፊ ሽደትን ለየቁለነ ሃዛ ሊ እንዲህ ነው እንጂ ይላል።